ሰላም ጤና ይስጥልን። በዚህ ቪዲዮ ደግሞ discuss የማደርገው TPS temporary protected status ን ነው። TPS ምንድን ነው? TPS ጊዜያዊ የ immigration status ነው። የ United States government በጦርነት ወይም ደግሞ በተፈጥሮ አደጋ ችግር እየደረሰበት ያለን አገር TPS designate ሊያደርግ ይችላል። ያ በሆነ ጊዜ የ designated የሆነው national ዜጋ አሜሪካን ውስጥ ካለ አገሩ safe ስላልሆነ ለጊዜው እዚህ እንዲቆይ የሚሰጥ permission ነው። ይህ permission ከ6 ወር እስከ 18 ወር ሊሆን ይችላል። በዚህ መሰረት ኢትዮጵያ መጀመሪያ ከ December 12 2022 እስከ June 12 2024 designated ሆና የነበረ ሲሆን አሁን ደግሞ ከ June 13 2024 እስከ December 12 2025 redesignated ሆናለች። አንድ ሰው TPS apply ለማድረግ ምን ምን ነገር መሟላት አለበት? አንደኛ፣ TPS አመልካቹ TPS designated የሆነ አገር ዜጋ መሆን አለበት። ሁለተኛ፣ በ TPS designation ላይ በተጠቀሰው ጊዜ ውስጥ ጊዜ continuously እዚህ አገር reside ያደረገ መሆን አለበት። ሶስተኛ፣ ምንም አይነት felony conviction የሌለበት እንዲሁም ሁለት እና ከዛ በላይ misdemeanor conviction የሌለበት ሰው መሆን አለበት። TPS ምንድን ነው ጥቅሙ? ስለዚህ TPS granted የሆነ ሰው፣ TPS approved የሆነ ሰው አንደኛ በ TPS validity ው ጊዜ ውስጥ ከአገር deport ሊባል አይችልም በማንኛውም መልኩ። ሁለተኛ፣ TPS granted የተባለ ሰው work authorization መጠየቅ ይችላል። ሶስተኛ፣ TPS granted የተባለ ሰው አገር ወጥቶ፣ ከአሜሪካን ወጥቶ ተመልሶ የመግባት መብት። ስለዚህ ኢትዮጵያዊ ሆኖ ወረቀት የሌለው ሰው ካለ immediately TPS file ማድረግ ይችላል፣ ማድረግም አለበት። ከዚህ በተጨማሪ ከዚህ በፊት በነበረው designation TPS የነበረው ሰው TPS ኡን renew ማድረግ አለበት። ስለዚህ ለዛሬ ያስኩላችሁ ይሄ ነው። Share እና subscribe ማድረግ እንዳትረሱ። ደህና ሁኑ።